ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ guys። እንግዲህ ዛሬ ተከስቻለሁ ማለት ነው። ልክ ባለፈው በጠየቃችሁ መሰረት ጥያቄያችሁ መልስ ይዤ ነው የመጣሁት። በመጀመሪያ ግን ሁል ጊዜም እንደማስተላልፈው ለኢትዮጵያ ሀገሬ ሰላም እመኛለሁ፣ ለሕዝቦቿ፣ ለተሰደዱት ሁሉም ማንኛውም ኢትዮጵያ የተባለ ሁሉ በመላው ዓለም የሚገኙ ኢትዮጵያ ሁሉ ሰላም እመኛለሁ። በተለይ ደግሞ አሁን ካለው ወቅታዊ ችግር አንጻር ደግሞ ለኢትዮጵያ ሀገሬ ለእናት ሀገሬ ሰላም እመኛለሁ። ሰላም ለሁሉ ነገር ዋስትና ነውና መሰረት ነውና የተራቡት እንዲጠግቡ፣ የተጠሙት እንዲረኩ፣ የታረዙት እንዲለብሱ፣ የታመሙት እንዲድኑ ምኞቴ ነው ማለት ነው። እና ለሀገሬ ሰላም ሁሌም እንደምለው ድጋሚ ደጋግሜ ደግሜ ለሀገሬ ሰላም እላለሁኝ ማለት ነው guys። እና ወደ ጉዳይ ስገባ የሚሸጥ ቤት አለኝ። ባለፈው ብዙዎቻችሁ በጠየቃችሁ መሰረት አንድ የሚሸጥ ቤት ነበረኝ። ነገር ግን ቤት የለሽም ወይ አሁን ቤት የለሽም ወይ ብላችሁ በጠየቃችሁ መሰረት የሚሸጥ ቤት ይዤላችሁ መጥቻለሁ ማለት ነው። ከነ ቦታው፣ ከነ ካሬው፣ ከነ አካባቢው ስሙ ማለት ነው እነግራችኋለሁ ማለት ነው። ጉጂ አለኝ፣ ባዶ መሬት ነው ያለኝ። 75 ካሬ ነው። 175 ካሬ ነው። ጉጂ ያለው ባዶ መሬት ነው። አሸዋ ሜዳ ያለው ሁለት ክፍል ቤት ተሰርቶበታል። ግን ኩሽናና ሽንት ቤት ውጭ ላይ በቆርቆሮ የተሰራ አለው። እሱ 200 ካሬ ነው። ወለቴ አካባቢ አለኝ። ወለቴ አካባቢ የአየር ካርታ ያለው ነው። እሱም እንደዛው 250 ካሬ አካባቢ ነው። ቤት አለው፣ የጭቃ ቤት አለው ሶስት ክፍል እና ቡታጅራ ወደ መቂጮ አካባቢ አለኝ የሚሸጥ ቤት። ቤት የለውም፣ ባዶ መሬት ነው። እሱም 250 ካሬ ነው። መግዛት የምትፈልጉ እንዲሁም ደግሞ ባጃጅ አለኝ። 2 ዓመት የሰራ ባጃጅ አለኝ። ነገር ግን ከተማ ላይ ነው የሰራው፣ ወደ ገጠር አካባቢ ስላልወጣ ፒስታ መንገድ ላይ ስላልሄደ ብዙ የተጎዳ ባጃጅ አይደለም ማለት ነው። ምክንያቱም ባጃጅ እስከ 5፣ 6፣ 7፣ 8፣ 10 ዓመትም ሊያገለግል ይችላል እንደ ሰውየው አጠቃቀምና አያያዝ ስለሆነ ማለት ነው። እና ይህንን መግዛት የምትፈልጉ ማናችሁም በተለይ ደግሞ የመዳም ቅመሞች በአሁኑ ሰዓት እንደምታውቁት የሀገራችን የኑሮ ውድነት ካለበት አንጻር ሳንቲም ከማስቀመጥ ይልቅ እንደዚህ የሆኑ ነገሮችን ገዛዝቶ ማስቀመጡ ጥቅም አለው ብዬ ስለማስብ እናንተን more ለማበረታታት ነው። አይታችሁ እዛ ያለ ቤተሰብ ካላችሁ፣ እናንተ ስደት ላይ ከሆነ ያላችሁት ለቤተሰቦቻችሁ ነግራችሁ ቤተሰቦቻችሁ ሄደው አይተው ጉዳያችሁ ማስፈጸም የሚችሉ ከሆነ፣ የምታምኑባቸው ከሆነ፣ አይተውላችሁ ያለውን process የትኛው ነው ካርታ ያለው የትኛው ነው ካርታ የሌለው የሚለውን ካዩላችሁ በኋላ ከተስማማችሁ ያው መግዛት ማለት ነው። ምን ያስፈልጋል ቤት ለመግዛት? ምንም የሚያስፈልግ ነገር የለም። ብር ብቻ ነው የሚያስፈልገው። በማን ስም እገዛለሁ እንዴት የሚለውን ነገር ያ የእናንተ ምርጫ ነው ማለት ነው። ዋጋውም ደግሞ ይሄን ያክል በጣም የተካበደ አይደለም። እጅግ በጣም በቅናሽ ዋጋ ነው። በተለይ አሸዋ ሜዳና ጉጂ አካባቢ ያሉ ቤቶች በጣም ትንሽ ነው ዋጋቸው፣ ብዙም የተጋነኑ አይደለም ከወለቴው በስተቀረ። ወለቴው ግን ትንሽ ጨመር ይላል ማለት ነው። ያው መንገድም የገባለት ነው። ውሃና ማብራት መስመሮች ላይ ያሉ እንዲሁም ደግሞ ቦታውም ያው ፊት ለፊት ነገር ግንባር ቦታ ላይም ስለሆነ እሱ ዋጋ አየርም ካርታ ስላለው ዋጋው ይጨምራል። ለከተማም ቅርብ ነው ታውቃላችሁ። በአሁኑ ሰዓት ወለቴ ለአየር ጤና ለካራ በጣም ቅርብ ስለሆነ ያው ለከተማም በጣም ቅርብ ስለሆነ በጣም ውድ ነው። እሱ ትንሽ ዋጋው ይጨምራል። ሌሎቹ ግን እጅግ በጣም ዝቅ ያለ ዋጋ ነው የሚሸጡት። ካርታ አለው የለውም እንዴት ነው የሚለውን ነገር ለማወቅ ደግሞ ያው ካርታ ያው የአየር ካርታ ነው ያላቸው ማለት ነው። የጉጂው ግን ያው የምትገዙት በገበሬ እጅ ነው ማለት ነው፣ በሰው እጅ ነው። እሱ ዋስትናው የሰውየው ታማኝነት ነው ማለት ነው። የአሸዋ ሜዳው ግን ካርታ አለው፣ ህጋዊ ነው ማለት ነው። እሱም ብዙም የተጋነነ ገንዘብ አይደለም። እስካሁን ድረስ የተገመተው 800,000 ብር ነው የተባለው እና የትኛው እንደሚስማማችሁ የትኛው እንደምትፈልጉ ያልገባችሁ ነገር ካለ ደግሞ comment ላይ በማስቀመጥ እንደ ጥያቄ መጠየቅ ትችላላችሁ ማለት ነው። እኔም ጥያቄያችሁን በሚገባ እመልሳለሁ ማለት ነው። ወለቴ ያለው እስከ አንድ ነጥብ ምናምን ተብሏል። ያው አንደኛ የአየር ካርታ አለ፣ ሁለተኛ ቦታው ይወስነዋል። ምክንያቱም ምንም የሚያስጨናንቅና የሚያሳስብ ቦታ አይደለም ማለት ነው። የአየር ካርታ ካለው ካርታ ሊወጣ የተዘጋጀ ነው ማለት ነው። የሚፈርስ ነገር የለም። መንገድ የተቀየሰለት ነው። ስለዚህ ሁላችሁም ሀሳቤን አይታችሁ መግዛት የምትፈልጉ ካላችሁ፣ በነገራችን ላይ የሚሸጥ ኮንዶሚኒየም ራሱ አለኝ፣ ግን በሚቀጥለው ይዤላችሁ እመጣለሁ ብዬ ነው። እንዲህ ትርምስምስ እንዳይልብኝ ብዬ ነው። ኮንዶሚኒየም አለኝ፣ ኩዬ ፈቼ አለ ስቱዲዮ። አሁንም እንደገና ደግሞ ባለ አንድ መኝታ ቦሌ አራብሳ አለኝ። አሁንም ስቱዲዮ ቦሌ አራብሳ አለ የሚሸጥ ማለት ነው። በሌላ ቪዲዮ እመጣላችኋለሁ። ባለፈው የገዛችኝን ልጅ ደግሞ ፈጣሪ ከፈቀደ አንድ ቀን መስመር ላይ ይዣት እመጣና ያለውን ነገር ትነጋገራላችሁ ማለት ነው። ምንም አይነት ነገር የለም። ንብረታችሁን ትረከባላችሁ፣ ገንዘባችሁን ትከፍላላችሁ ማለት ነው። በህጋዊ መንገድ በ process ምንም በውስጥ የሚያልቅ ነገር የለውም። በህጋዊ መንገድ ነው ሁሉም ነገር የሚያልቀው። ገንዘባችሁን ይዛችሁ የሚያስፈልገውን መስፈርት ማሟላት ነው። ለመፈራረም፣ ለመዋዋል፣ ለመቀባበልም ሁሉም ነገር በህጋዊ መንገድ ነው። ከዛ በተረፈ እምነት ካላችሁ ደግሞ ያው በራሳችሁ እምነት ነው ማድረግ የምትችሉ። ካርታ የሌላቸው ቤቶች ብዙ ጊዜ በእምነት ነው። ግን ይሄ የአሸዋ ሜዳው ካርታ አለው፣ የጉጄው ነው ትንሽ። እሱም ደግሞ ያው እናንተ ከወሰናችሁበት ነው። የአሸዋ ሜዳ በጣም አሪፍ ቦታ ነው። ሲቀጥል ደግሞ ካርታ አለው። ከዛም ደግሞ ዋጋውን ብዙም የተጋነን አይደለም ቅድም እንደነገርኳችሁ። ስለዚህ የመግዛት አቅም ያላችሁ በ comment እያስቀመጣችሁልኝ ሀሳባችሁ ልታደርሱኝ ወይም ልትነግሩኝ ትችላላችሁ። እኔ መልስ መልሳለሁ ማለት ነው guys፣ የምትፈልጉትን ማለት ነው። ከዚህ በተረፈ ማስተላለፍ የምፈልገው ነገር እንግዲህ ያው ይሄ ነው ሀሳቤ ዛሬ ይዤ የመጣሁት። የበጃጇንም ነገር ባጃጇ በተለይ ለወንድሞቻችሁ መግዛት የምትፈልጉ በቀን ባጃጅ እስከ 500 400 ብር ያስገባል መሰለኝ እና እንደዛ ነው የተባልኩትኝ። ስለዚህ መግዛት የምትፈልጉ 2 ዓመት ያገለገለ ነው። ከተማው ላይ ነው የሰራው፣ ቡታጀራ ከተማ ላይ። መግዛት የምትፈልጉ ካላችሁ እዛው comment ላይ ማድረግ ትችላላችሁ ማለት ነው። ገጠር አካባቢ ሲወጣ ነው እቃ የሚጎዳው። ገጠር አካባቢ አልሰራም፣ ከተማ ላይ ነው የሰራው ማለት ነው። እናመሰግናለሁ ስለ ሁሉ ስለነበረን ጊዜና ወቅት ስርዓት ሁሉ ከልብ ያው በስርዓት ስላዳመጣችኝ እንደምታዳምጡኝ ተስፋ አደርጋለሁ። ለዛ ነው ስርዓቱን ላይ ያልኩትና በጣም አመሰግናለሁ ማለት ነው። ሀሳብ አስተያየታችሁን ከታች comment ላይ ማስቀመጥ ትችላላችሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ የደውል ምልክቷን በመጫን like፣ comment፣ share እያደረጋችሁ አበረታቱኝ። ያው እኔም ጀማሪ YouTuber ነኝ እና አመሰግናለሁ እላችኋለሁ። የነበረኝ ጊዜ ይሄ ነው። በሚቀጥለው ሌላ ፕሮግራም እስከምመጣ ከልብ አመሰግናለሁ። ወዳችኋለሁኝ። ክበሩልኝ። Bye።